የመጣሁት ከወላይታ ነው። ስሜ ምረቱ ኤርሚያስ እባላለሁ። ያው የተጎዳሁት ኳስ ስጫወት ነው የተጎዳሁት እና መጀመሪያ ኦፕሬሽን ተደርጌ ነበርኩ። እግሬን እዚች ጋ ነው ኦፕሬሽን የሆንኩት። አንደርሰን የሚባል ፈረንጅ ነው ኦፕሬሽን ያደረገው። ከዛ ከኦፕሬሽን በኋላ ዶክተር ምን ያህል ጊዜ መቆየት አለብኝ ኳስ ለመጫወት ብዬ ጠየቅኩት። ከዛ ዶክተሩ ከ6 ወር በኋላ ኳስ መጫወት ትችላለህ አለ። እሺ ብዬ 6 ወር አለፈ። ከዛ በኋላ ኳስ ስጫወት እንደገና ተሰበረ እግሬ። እንደገና ከተሰበረ በኋላ ሌላ ዶክተሩ ጋር እንደገና ለኦፕሬሽን ማለት ነው። ከዛ ከሄድኩበት ኦቶና የሚባል እንትን አለ ሆስፒታል። እዛ ገብቼ ኦፕሬሽን ዶክተር አላደረገምና አጥንቱ ፈንግጣ ወጥታለች፣ ተሰብራለች። ከዛ እሷን አጥንት አውጥቶ ብረት ይገባል፣ እስከ አንድ ወር ድረስ በክራንች ተራመድ፣ ጥንቃቄ አድርግ ብሎኛል። ከዛ እስከ አንድ ወር ድረስ በክራንች እኔ አልራመድም ብዬ እሱ እንደዛ ያለው ሐሙስ ዕለት ነው። ከዛ አርብና ቅዳሜ እዛ ቆይቼ እሑድ ዕለት ማታ ከሰዓት አካባቢ ወደዚህ ገባሁ። እኔ ሐዋሳ ሲገባ ከምሽቱ 2 ሰዓት አካባቢ ነው። ከዛ ሰኞ መስፍኔ ጋር ፕሮግራም አለ ብዬ 9 ሰዓት ወደዚህ መጣሁ። ስመጣ መስፍኔ እየጸለየ ነበረ። በጉባኤ ውስጥ ቆሜያለሁ። ማለት በቃ እየጸለየ ያለ መጀመሪያ መቆም አልችልም። ቁጭ ብያለሁ። ሰው ሁሉ እየቆመ አንድ ሰው ሁሉም ሰው እየቆማል። እኔ ግን መቆም አልችልም። ጓደኛዬ ነበረና አጠገቤ ቆሟል። ከዛ እኔም መስፍኔ ጋር መድረክ ልውጣ ወይ አትውጣ፣ ጌታ ካለ አንተን እዚህ ያገኛል ብሏል። ከዛ ጸጥ ብዬ ቆምኩት እና እሱ እየጸለየ ያለ እግሬ ላይ መጀመሪያ እንትን ኦፕሬሽን የሆነበት ቦታ ላይ እንደ vibrate ጅ ያለ ነበረ። ከዛ ጌታ ሆይ ምንድን ነው ብዬ ቆምኩት፣ ምንም አልሆንኩም። ከዛ እሱ እየጸለየ ወድቄ ነበርኩ። ከዛ ማን እንደሆነ እዚህ አሸክሞ ወደ መድረክ ካመጡኛ። ከዛ በቃ ለሐሙስ ዕለት ምስክርነት ወደዚህ እመጣለሁ ብዬ ጌታን አመልካለሁ፣ ጌታን አመሰግናለሁ። መስፍን አንተንም ጌታ ይባርክ፣ ተባረክ እላለሁ።
አሁን ነፃ ነህ።
አሁን ነፃ ነኝ። መጀመሪያ እንዲህ ማድረግ አልችልም። አይ ዶክተሩ እንዲህ አለ፣ እግሬ ውስጥ ብረት ይገባል፣ ጥንቃቄ አድርግ፣ እስከ አንድ ወር ድረስ ጥንቃቄ አድርግ አለ። መጀመሪያ እንዲህ ማድረግ አልችልም በቃ እግሬን። ከዛ ከዚህ እንደወጣው በሩ ጋር ሄጄ እየወጣው ቤት እየሄድኩ ማለት ነው። እግሬን እንዲህ ሲያደርግ ምንም ችግር የለም። አሃ ጌታ ሆይ ተፈወስኩ፣ ጌታ ሆይ ተባረክ ብዬ ምስጋና ለሱ አልኩ።
ለጌታ ክብር አምጡ። ማለት እኔ እጅ ጸለይኩልህ። ከጉባኤ ውስጥ ወድቀህ እዚያ መጡ።
አዎ፣ ጉባኤ ውስጥ ነው የወደቅኩት። እኔ ወደዚህ ሳመጣ ማን እንደሆነ እኔ እንጃ፣ ማን እንዳመጣ አላውቅም። እዚህ ነው የተገኘሁት። ከዛ ሲወጣ በቃ ክራንቹን ጥዬ በቃ ክራንቹን ያኔ እዚህ ጋር ጥዬ እሄዳለሁ። ከአሁን በኋላ የክራንች ከኔ ጋር አይሄድም ብዬ ለጓደኞቼ ሁሉም ወላይታ ላይ ያሉ ያውቃሉ። ማለት እኔ ኳስ ስጫወት እንደጎዳው ሁሉም ያውቃል። ከዛ ለጓደኞች ደውዬ ነግሬያለሁ። ከዛ እኔ መራመድ ጀመርኩ። ከአሁን በኋላ ኦፕሬሽን አይሆንም የኔ እግር ብዬ ለጓደኞች እየደወልኩ እየነገሩ ነበር። ለኮቹ ደግሞ እንደዚህ ለአሰልጣኝ እንዲህ ብዬ ነግሬያለሁ። Coach ወይ ዶክተሩ እኮ ዶክተሩ አላለኝም ለሱ እሱ በጣም ለእኔ ያዝነኛል። ከዛ coach ወይ ዶክተሩ እንዲህ ብሏል ምን አለ ስል ከ2 ዓመት በኋላ ኳስ መጫወት ትችላለህ አለ። ዶክተሩ በፍጹም አላለም። ከአንድ ወር በኋላ ኦፕሬሽን እንደገና ትደረጋለህ አለ። ከዛ እንደዛ ካልኩ በኋላ ኮቹ ችግር የለም በቃ ጥንቃቄ በክራንች ትራመዳለህ። ከዛ አሁን ደግሞ ያኔ ከዚህ እንደወጣሁ ለሱ ደወልኩ። ኮቹ እኔን እኮ ጌታ አግኝቶኛል፣ ካሁን በኋላ ኦፕሬሽን አልሆንም እና ምን ተገኘ አሁን መራመድ ጀምሬያለሁ ብዬ ደወልኩ።
ለጌታ በደንብ ክብር ስጡ። ኢየሱስ ይባረክ። እሺ እጃችሁ ዘርጉና እንጸልይለት ለዚህ ብላቴና። የእግዚአብሔር ቃል ሲናገር አጥንትህን አለመልማለሁ ነው የሚለው። በኢየሱስም የዚህ ብላቴና አጥንት የለመለመ ይሁን። በጌታ ኢየሱስም ወደ ፍጻሜውና ወደ destiny ው እንዳይደርስ ወደ እሱ የሚወረወር ፍላጻ የተነቀለ ይሁን።
አሜን።
እጃችሁ ዘርጉና ይነቀል በሉ። ከዚህ ሰዓት ጀምሮ አባቴ እግዚአብሔር ሆይ የደሟ ምንጭ እንደደረቀ የዚህ ብላቴና እግሩ ስር ላይ ያለ የትኛውም ምንጭ፣ የበሽታ ምንጭ፣ የተሰበረ አጥንት፣ እግዚአብሔር ሆይ መስራት ያቆመ ነገር በዚህ ስፍራ ነክተው እንደፈወስ ለአንዴና ለመጨረሻ እግዚአብሔር ሆይ በነ ዳንኤል መንፈስ ከአስሩም በልጦ ተገኙ እንደሚል ቃል የዚህ ብላቴና ላይ ቃል አወጣለሁ። የብልጫ መንፈስ ይቀመጥ።
አሜን።
እጅ በላዩ ላይ ትሆን።
አሜን።
የትኛውም መርገም ለዘላለም ከላዩ ላይ ይሰበር።
አሜን።
በኢየሱስ ስም አሜን።
አሜን።
Already እግሩ መሬት አይረግጥም ማለት ነው። እንደዚህ ነበር ማለት ነው። ይህ ልጅ ይሄ ምንድን ነው ያስከው?
ይሄ መስታገሻ መድኃኒት ነው። ደግሞ ይሄ CT scan X-ray የ X-ray ውጤት ነው። ይሄ CT scan ነው። ይሄ ኤክስሬ ነው። ይሄ የ CT scan ማለት በቃ መጀመሪያ ኤክስሬ ተነስቼ አልታይም ብሎ በሽታው አጥንቱ normal ነው ብሎ፣ ከዛ ፈረንጁ ደግሞ ውጭ ሀገር እንትን CT scan አንስቶ ውጭ ሀገር ልኮ ውጤቱ ከዛ ከ2 ሰዓት በኋላ ከመጣ በኋላ ኦፕሬሽን መጀመሪያ ያደረገ ነው። ስለዚህ ጌታ አሁን በጣም ይሄ የመስታገሻ መድኃኒት ነው። ይሄንን በቃ ካሁን በኋላ አልውጥም ጥያለሁ።
ለጌታ ክብር አለ። ያ ክራንቹ ባርኩት፣ እግዚአብሔር ይባርክ በል። በቃ አንደኛ ነህ በዚህ በሚሊዮን ነው የምትፈልገው።